በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። የመጀመሪያው መረጃችን የሚሆነው ታዋቂዋ የፕሮቴስታንት ዘማሪ ወደ ቤተ ክርስቲያናችን ወደ እናት ቤተ ክርስቲያኗ ተመልሳለች። በዚህም እንኳን ደስ ያላችሁ እንኳን ደስ ያለን ማለት እንፈልጋለን። ስለ እሷ ሰፋ ያለ መረጃ እሰጣችኋለሁ። ሁለተኛው መረጃችን የሚሆነው ሞዓ ተዋሕዶ ያቀረበው ጥሪ አለ። በተለይ ትዊተርን በተመለከተ በትዊተር እኛ ብዙ ተጠቃሚዎች አይደለንምና ሌሎቹ የትዊተር ዘመቻ እያደረጉ ዓለም አቀፍ ጫና እየፈጠሩ ነው የሌሎች እምነት ተከታዮችና ይሄን እንድንቋቋም ራሳችንን አደራጅተን እንድንከላከል የቀረበ ጥሪ አለ። ይሄን መቀበል መቻል አለብን። ቀጣዩ ሶስተኛው መረጃ ደግሞ የተለያዩ ቦታዎች ላይ ተቃውሞዎች አሁን በቤተ ክርስቲያን ላይ የሚደርሱትን ግፎች በመቃወም ድምፅ እየተሰጠ ነው። የተለያየ ቦታ ላብነት ትናንት እንኳ ከቀረቡት ደሴንና እንዲሁም በኦርቶዶክሳውያን ላይ የሚደርሰውን ግፍ በደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን በአዲስ አበባ የላፍቶ የተደረገውን ሰላማዊ ሰልፍ ላብነት ይዤላችሁ ሁለቱን ቀርቤ ያለሁኝ። ሌላው በስልጤ የወደሙ የሃይማኖት ተቋማት መልሶ የመገንባት ጉዳይ አሁንም ውዝግብ እንዳስነሳ ነው። እንግዲህ የዞኑ አመራር ግንባታ ጀምረን እየገነባን ነው ብሏል። ሀገረ ስብከቱ ደግሞ ውሸት ነው፣ ምንም መረጃ የለኝም ብሏል። በዚህ ጉዳይ ላይ የምሰጣችሁ መረጃ ይኖረኛል። እንዲሁም የሰማዕቱ የብፁዕ ወቅዱስ አቡነ ቴዎፍሎስና የቅድስት አርሴማ ካቴድራል ለመገንባት ትናንት የመሰረት ድንጋይ ተጥሏል። ይሄም እጅግ ደስ የሚል ነገር ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ሌላው ደግሞ የዛሬው ልዩ መረጃ ብፁዓን አባቶቻችን ጎንደር ገብተዋል። ጎንደር የተፈጠረውን ችግር አስመልክቶ ብፁዓን ሊቃነ ጳጳሳትና እንዲሁም ሌሎች የሃይማኖት ተቋማት የሚባሉትኝ እንዲሁም ከፕሮቴስታንትም ከሙስሊሞቹም ከተለያዩ ሃይማኖት የተወጣጡ እንዲሁም በርካታ ሊቃነ ጳጳሳት የተካተቱበት ኮሚቴ እንግዲህ ጎንደር ገብቷል። እነሱንም የተመለከተ አጭር መረጃ እሰጣችኋለሁ። ኮሚቴው ምን እያደረገ ነው፣ ምን ምን ሰራ የሚለውን ብዙ ሳላረዝም በአጭሩ ነው የምሰጣችሁ። ወደ ቀጣዩ መረጃ የሳልፍ ደግሞ እንግዲህ ትናንት የእመቤታችን ቅድስት ድንግል ማርያም ልደቷን አስመልክቶ የተለያየ ቦታ ላይ ጉባኤዎች ተካሂደው ነበረ። እጅግ ደስ በሚል መልኩ ሁሉም ጉባኤዎች በሰላም ተጠናቀዋል። ስለ እነሱም እንዲሁ አላበዛም፣ አጭር አጭር መረጃዎችን የተካሄዱትን ጉባኤዎችና የነበረው ሁኔታ ምን ይመስል ነበር፣ እንዴት ተጠናቀቀ የሚለውን ባጭር ባጭሩ አቀርብላችኋለሁ። ተድባበ ማርያም ላይ የማንቂያው ደወል ትናንት ተካሂዶ ነበር። በሱም እንዲሁ የነበረው ሁኔታ ነግራችኋለሁ። እንዲሁም አዲስ አበባ ላይ የእመቤታችን ቅድስት ድንግል ማርያም በዓል በተለይ አዲስ አበባ መንገዱን ሁሉ ዘግቶ ሜክሲኮ አደባባይ እስከ ስቴዲየም ድረስ ሙሉ ለሙሉ መንገዱ ተዘግቶ ነበርና እሱን የተመለከተ መረጃ እንዲሁ በአጭር መሰጣችሁ ይኖራል። እንግዲህ መንግስት በካላንደር ሳይዘጋው የቤተ ክርስቲያኗ ስርዓቱ ድምቀት በራሱ ዘግቶት ነበር። ይህም መንገድ እጅግ የሚገርም ነው። እሱን የተመለከተም እንዲሁ ሰጣችኋለሁ። በርካታ ቦታዎች ላይ በዓላት ተከብረዋል። እንዲሁም በመንበረ መንግስት ሲያድብ ልደታ ለማርያም ቤተ ክርስቲያንም እንዲሁ በድምቀት በዓሉ ተከብሯል። እንዲሁም በዓለ ልደታ ለእግዝእትነ ማርያም በታላቁ ዳግማዊ ቁልቢ ደሴ ቅዱስ ገብርኤል ቤተ ክርስቲያንም እንግዲህ ብፁዕ አቡነ አትናቴዎስ በተገኙበትም ተከብሯል ትናንትና። እነዚህን የተመለከቱ አጫጭር መረጃዎችን ነው የምሰጣችሁ። ከመጀመሪያው መረጃ እንጀምር። ወደ እህታችን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለመመለሷ በእሷ ጉዳይ አጭር መረጃ ልስጣችሁ። በድጋሜ በእውነት እህታችን እንኳን ደህና መጣች ብለናል። ሁላችሁንም እንኳን ደስ ያለን፣ እንኳን ደስ ያላችሁ። እኛ ተኝተን ብዙ ፈተናዎች በሚያጋጥሙንና ብዙ ዋጋ እየከፈልን ባለበት በዚህ ወቅት እግዚአብሔር ደግሞ ከሌላ እምነት በዋና በመሪነት በሚታዩት ሰባኪ ዘማሪ የሆኑትን ይኸው እያመጣ ያሳየናል። እግዚአብሔር ስራው ድንቅ ነው። አንድን ሰው ተነስና ስራ ይለዋል። አንተ ካልሰራህ ግን የሚሰራ ራሴ ያስነሳለሁ ይላል እግዚአብሔር። አመስግነኝ ይላል። ካላመሰገን ነው እግዚአብሔር ድንጋዮችንም እንዲያመሰግኑት ማድረግ የሚችል አምላክ ነውና እኛ ስንተኛ እኛ ስናንቀላፋ አይደለም ከሌላ እምነት ሄደን ሰው ልናመጣ ራሳችንን መከላከል ባቃተን በዚህ ጊዜ እግዚአብሔር ከሌሎች እምነት መሪ የነበሩትን አካላት ይዟቸው ይመጣል። ስለዚህ እህታችን ታዋቂ የፕሮቴስታንት ዘማሪ ናት። እውነት ለመናገር እንዲሁም በዛ እምነት ያን እምነት እየተከተለች ለበርካታ ዓመታት በፕሮቴስታንት ሃይማኖት ውስጥ ቆይታለች። ብዙ መድረኮች ላይና እንዲሁም በዛው የራሷን መዝሙር አውጥታለች ከፕሮቴስታንቶች ውስጥ።
እና ብዙ ጊዜ በተለይ ታዋቂ ፕሮቴስታንት አገልጋዮች ጋር አብራ ስታገለግል ነበረ። እሷን የተመለከተ እንግዲህ ዘማሪ ሰለሞን አቡበክር እንዲህ ብሏል። እህቴ ወደ ቅድስት ቤተ ክርስቲያን በመመለስሽ ደስ ብሎኛል። እንግዲህ ዘማሪ ሰለሞን አቡበክር እሱ የተመለከተም ሌላ ጊዜ አቀርብላችኋለሁ። ደስ ብሎኛል። እግዚአብሔር አቅም ይሁንሽ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበረከት ቤት ናት፣ የእውነት አምድ ናት። የወንጌልም አደራ ተቀብላ እስከ ዛሬው ትውልድ ያቆየች የሰማይ ደጅ ሁሉንም በፍቅር የምትቀበል አማናዊት ቤተክርስቲያን ናት። ዘማሪት ውባለም ትባላለች። የፕሮቴስታንት ዘማሪ ነበረች። አሁን ወደ ቅድስት ቤተክርስቲያን ተመልሳለች። ኦርቶዶክሳውያን አባቶች፣ መምህራን፣ ሰባኪያን፣ ዘማሪያን፣ ምዕመናን፣ እህቶችና ወንድሞች ሁላችሁ አሁንም ወደ ቅድስት ቤተ ክርስቲያን ለሚመጡ የጠፉ ልጆች የፍቅር ዓይኖቻችሁን እንዲበሩ ልባችሁ በደስታ እንዲሞላ አይዞሽ አይዞህ ባይነታችሁ እንዲበዛ እማጸናለሁ። የጠፉቱ ሲመጡ በማስተማር በመምከር ፍቅርን በመለገስ እህታችንንም እንቀበላት። ሌሎችም ነገ ይመጣሉ። ሲመጡ ግን በፍቅር እንቀበላቸው። እንደዛ ስናደርግ ሌሎችም ያን እያዩ ይመጣሉና ብሏል ወንድማችን። እግዚአብሔር ይስጠው። እንግዲህ እንደተባለው ለእህታችን እኛም የሚገባውንን እንክብካቤ የምንችለውን ነገር ማድረግ መቻል አለብን። እንግዲህ እህታችን በመመለሴ ደስተኛ ነኝ፣ ከስህተት መንገድ ወጥቼ ወደ ቀጥተኛው መንገድ ተመልሻለሁና ለዚህ ደግሞ እግዚአብሔር ይመስገን እመቤታችን ቅድስት ድንግል ማርያምን ማመስገን እፈልጋለሁ፣ ቅዱሳን መላእክትን ማመስገን እፈልጋለሁ ነው ያለችው እህታችን ውባለም። የነበርኩበት መንገድ ትክክል መስሎኝ ነበር። እየቆየው ሳየውና ሁኔታውን ስከታተል ግን እጅግ ወዳልሆነ ቦታ እየሄድኩ መሆኔን ተረዳሁት። ወደ ጥፋት ቦታ እየሄድኩ መሆኔን አካሄዱ ሁሉን ነገር አየሁትኝ። ስለዚህ ከዚህ በሰዓት መውጣት አለብኝ ብዬ ወደ ትክክለኛውና ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሻለሁ። ይህም በማድረጌ ደግሞ ደስተኛ ነኝ። ማንም ገፋፍቶኝ ሳይሆን አይቼው አንብቤ ጠይቄ ተረድቼ በራሴ ወስኜ ነው የመጣሁት፣ በሰው ጫናም አይደለም ብላለች እህታችን። ይሁን እንጂ ወደዚህ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመመለሴ ጀምሮ በርካታ ማስፈራሪያዎችና ዛቻዎች እየመጡብኝ ነው ብላለች እህታችን። በፕሮቴስታንቱ መንደር እጅግ በርካታ በስልክም በአካልም በተለያየ በሰውም እየላኩ እጅግ በርካታ ማስፈራሪያዎችን እያደረሱብኝ ነው ብላለች እህታችን። ይሁንም እንጂ ይሄ የነፍስ ጉዳይ ስለሆነ ምንም ቢሉኝ አልፈራም ብላለች። ማንም ሰው የፈለገውን የመከተል መብቱ ነው። ይሄ ደግሞ እግዚአብሔር ደግሞ የነጻነት አምላክ ነውና በነጻነት ሰጥቶኛል። ስለዚህ በፊትም ወደዛ ሲሄድ እግዚአብሔር አምላክ እንድመለስ ልቦናዬን ከፍቶ መልሶኛል። አሁን ደግሞ ወደዚህ ሲመጣ ማንም ተመለሽ ነይ ቢለኝ አልሰማም። ቅድሚያ ለነፍሴ ነውና ስጋዬን ቢገሉኝ እንኳ ነፍሴ ትጸድቃለችና እኔ ይሄን አልፈራም ብላለች እህታችን። እንግዲህ እግዚአብሔር እህታችንን በዚህ ያጽናልን ነው የምንለው። እውነትም ወንድማችን እንዳለው እንደዚህ ወደዚህ የሚመጡ እህቶቻችን ወንድሞቻችንን የእኛ ስራ በፍቅር መቀበል፣ ማስተናገድ፣ እነሱንን አይዟችሁ ማለት፣ መማር ያለባቸውን የሄዱት ምን ጎሏቸው ነው የሚለውን ነገር አይቶ መሙላት ያለብንን ነገር እኛ መሙላት መቻል ነው ያለብን። ይሄ ነው ትልቁ የእኛ ስራ። ከዛ በተረፈ ምናልባት አንዳንዶች መጡት ለመሰለል ነው፣ አይተውን ሊሄዱ ነው ልንል እንችላለን። ለመሰለልም ይምጡ፣ አይተው ለመሄድም ይምጡ። የእኛ ነገር በፍቅር ከያዝናቸው የሚያስፈልገውን ትምህርት ተነገርናቸው እግዚአብሔር አምላክ ረድቷቸውን በዚሁ ይቀራሉ። የማንንም ፍጻሜ አናውቅም። ሁላችንም ፍጻሜያችን ስለማይታወቅ አንድ ሰው አምኛለሁ፣ አውቄያለሁ፣ ተመልሻለሁ እስካለ ድረስ ይህን ሰው መንከባከብ ያለውን ነገር የሚጠበቅብን መስጠት ነው። ይሄ ተኛ የሚጠበቅ ነውና እህታችንን እግዚአብሔር ያጽናልን። ወደ ቀጣዩ መረጃ ልለፍ። ሞዓ ተዋሕዶ ያጋራው መረጃ አለ። በተለይ በትዊተር እየተደረገብን ያለውን ጦርነት እኛም በትዊተር እንቃወም ወይም ያጸፋውን መልስ እንስጥ ብሎ ሞዓ ተዋሕዶ አጋርቷል። እንግዲህ የትዊተር አከፋፈትና አጠቃቀም ማታውቁ ሰዎች አንደኛ ከአካባቢያችሁ ካለው ሰው እየጠየቃችሁ እንድትረዱ፣ ሁለተኛ ለኦርቶዶክሳውያን ሁሉ share በማድረግ ይህን መረጃ አጋሩ ብሏል። እንግዲህ አጠቃላይ ያለው መረጃ እዚህ ጋር ሳነብላችሁ ብቻ ላይገባችሁ ይችላል። እንደ ሁሌም እንደምነግራችሁ ቴሌግራም ላይ አስቀምጥላችኋለሁ። በዛ እየገባችሁ step ኡን አይታችሁ፣ ይቅርታ፣ ትዊተር የሌላችሁ ትዊተር እንድከፍቱ ነው አደራ ምለው። እንግዲህ ትዊተር በዓለም አቀፍ ደረጃ ከፍተኛ ጠቃሜታ ያለው የማህበራዊ ድረገጽ ነው። በእውነት ተጽዕኖ ለመፍጠር እጅግ ጠቃሚ ነው ይሄ ትዊተር እና በተለይ በዓለም አቀፍ አንድ ተጽዕኖ ለመፍጠር ወይም ዓለም አቀፋዊ ይዘት ለመስጠት እጅግ የሚጠቀሙበት ነው። ትዊተር እንዴት ይከፈታል የሚል ካለ account ለመክፈት መጀመሪያ ትዊተር app ስልካችን ላይ መጫን ነው። እንደ ማንኛውም እንደ ዩቲዩብ፣ እንደ ቴሌግራም፣ እንደ ሌሎቹም app ኡንን የትዊተር የሚል app እንጭናለን። ይህን ለማድረግ ያው www.twitter.com ብሎን ይህንን መጻፍ እንችላለን። እንግዲህ Play Store ላይ ይህም ማድረግ ከዛ sign up በሚለውን በመጫን የሚጠይቀው ሙሉ ስም፣ የኢሜል አድራሻ፣ የይለፍ ቃል ወይም password፣ username፣ agree to the Twitter term of service ብለን ከጫነ በኋላ ይህንን ማስገባት ነው። እዛ sign up for Twitter ነው። ሌሎች ሰዎች ተቋማትና ሚዲያዎች ጋር ለመገናኘት እና ለማገናኘት የሚከተለውን ማድረግም በተለይ suggestion የምንፈልገውን መርጠን ለመከተል follow ወይም twitter.com የመረጥነውን ሰው follow እናደርጋለን። ትዊተር ላይ post ለማድረግም ከ140 ቃላት በላይ post ማድረግ አይቻልም። እስከ 140 ቃላት ነው post ማድረግ የምንችለው። Post ለማድረግ ትዊት የሚለውን መጫን ነው። እንዲሁም ከምንፈልጋቸው ሰዎች ጋር ለመገናኘትም at ብለን እዛ ከስም አስቀድመን at ን መጻፍና እዛ ስማቸውን ስንጽፍ እንፈልጋቸው ፈልገንና ማግኘት እንችላለን። ፎቶ ለመፖሰትም add photo ወይም በግራ በኩል የሚለውን መጫን ነው። ከፎቶ ጋር መልእክት ለመላክም post ለማድረግ በተዘጋጀው ሳጥን ላይ በመጻፍ አንድ ላይ ትዊት የሚለውን በመጫን መልቀቅ እንችላለን። እንግዲህ የምንፈልገውን መልእክት ወይም ቃላት በፊት ይህን ምልክት ወይም የመሰላል ምልክት የሚለው ነው በማስገባት ምልክቶችን በዓለም ዙሪያ እንዲሰበሰቡ ማድረግ እንችላለን። እንግዲህ ትዊተር ላይ የሚገኙ የተለያዩ ቃላቶች አሉ። Follow የሚለው የምንፈልገውን ሰው ተቋም መርጠን ለመከታተል የምንጠቀምበት ነው። Following ማለት ደግሞ follow እያደረግን ያለነው ሰዎችን የምናገኝበት አማራጭ ነው። እንዲህ follower ማለት ደግሞ እኛን እየተከተሉ ያሉ ሰዎችን የምናገኝበት ነው። Reply ማለት ደግሞ ወደ ግራ የታጠፈ የቀስት ምልክት ነው፣ ምላሽ ወይም አስተያየት ለመስጠት ነው። Tweet ማለት ደግሞ post ለማድረግ ነው። እንዲሁም retweet ደግሞ አንድ ሰው post ያደረገውን እኛ በድጋሚ share ለማድረግ የምንጠቀምበት ነው። Favorite የሚለው ደግሞ በቀኝ በኩል ኮከብ ምልክት ያለው ነው ወይም like ለማድረግ ነው። እንግዲህ more post የተደረገውን በግል የትዊተር message ለመላክ፣ በኢሜይል ለመላክ እንዲሁም post ያደረግነውን ሰው block ለማድረግም እንጠቀምበታለን። ያደረገውን ሰው block ለማድረግም የተለያየ ነገር by the way ብዙ መረጃዎች አሉት። እዛ message follow እያደረግን ካለነው ሰው ጋራም በውስጥ መስመርም ለመጻጻፍ ይጠቅመናል። Message የሚለው ላይ ለሁሉም ኦርቶዶክሳውያን እንዲዳረስ ይህን መረጃ share እናድርግ። ፊታችንን ወደ ትዊተር እናዙር ብሏል። መዋቅራዊ ኦርቶዶክሳዊ ወጣቶች ንቅናቄ ማቋቋም አለብን ብሏል። እንግዲህ ይሄ መረጃ እጅግ ጠቃሚ መረጃ ነው። ሞዓ ተዋሕዶን ስለዚህ መረጃ እጅግ እናመሰግናለን። ብዙ ነገር ነው በውስጡ ይዞ ያለው። እንግዲህ ቴሌግራም ላይ ያስቀምጥላችኋለሁ። የሌላችሁ ሰዎች ይሄን እንድታደርጉ፣ ያላችሁ ደግሞ ከፍታችሁ ዝም ብላችሁ የተቀመጣችሁ ደግሞ እንድትጠቀሙበት። አሁን እነሱ እንዳሉት የቤተ ክርስቲያናችንን ልጆች follow እያደረግንም ያጋሯቸው መረጃዎች ወደዛው ማሰራጨት ነው። እውነት ለመናገር እኔም ካሁን በፊት አለኝ ትዊተር፣ ግን እየተጠቀምኩበት አልነበረም። እኔም ወደዛ እጠቀምበታል። መረጃዎችን እዛ ላይ ተጽዕኖ እናደርጋለን። አጫጭር መረጃዎችን እንጽፋለን። በተቻለ መጠን ብንችል በእንግሊዝኛ ብንጽፈው ደግሞ ይበልጥ ተጠቃሚ ይሆናል። እኛ መጻፍ ካልቻልን በእንግሊዝኛ የሚጽፈው የሚያጋሩ ወንድሞቻችንን ሀሳብ retweet ማድረግ ማለት ነው። Retweet ማድረግ በነገራችን ላይ እኛም ደግሞ ለሚከተለን ሰው አጋራን ማለት ነው። ያ ሰው ያጋራውን እኛ ስናጋራ ደግሞ ለሚከተለን እንደ እየበዛ ይሄዳል። እዚህ በዓለም አቀፍ ተጽዕኖ ፈጣሪ ነው። ትዊተር ላይ በቀላሉ መድረስ የሚቻልበት ነው። ይሄ እንድናደርግ አደራ እያልኩ ወደ ቀጣዩ መረጃ ልለፍ። ወደ ቀጣዩ መረጃ ሳልፍ እንግዲህ በቤተክርስቲያን ላይ እየደረሰ ያለውን ሰቆቃ የሚቃወም ሰልፍ ትናንት በተለያዩ ቦታዎች ተካሂደዋል። እነዚህም ውስጥ የደሴ ምዕመናን ድምፃቸውን አሰምተዋል። እንግዲህ እመቤታችን ልደት በማስመልከት ምዕመናኑ በደሴ ቅዱስ ገብርኤል ቤተክርስቲያን በመገኘት ነው ድምፃቸውን ያሰሙት። በርካታ የተለያዩ ጽሁፎች ያሉባቸው ባነሮችንና ወረቀቶችን በመያዝ ነው በቤተክርስቲያን ላይ በቃን፣ እንግዲህ ቤተክርስቲያን ላይ ያለው ነገር ይበቃል፣ እየተደረገ አባቶቻችን አታስገድሉን፣ ዝምታው ለምንድን ነው ለኦርቶዶክሳውያት ከችግኝ ያነሰ ዋጋ መስጠት ይቁም የሚሉ በርካታ መልእክቶችን ያዘሉ ትናንት ሲተላለፉ ውለዋል። እንዲሁም ከደሴ በተጨማሪም በኦርቶዶክሳውያን ላይ እየደረሰ የሚገኘውን ግፍና መከራ እንዲቆም በአዲስ አበባ የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን ምዕመናንም ጠይቀዋል። ትናንት በዛው በቤተክርስቲያኑ ተገኝተው በስርዓት ነው ይህን ያቀረቡትና ሌሎችም አካላት እንዲሁ እየተቃወሙ እየቀጠሉ ነው ያሉት። ሁላችንም በቤተክርስቲያን ላይ የሚደርሰውን ግፍ እንድንቃወም ነው አደራ ምለው። ወደ ቀጣይ መረጃ ሳልፍ ደግሞ በስልጤ የወደሙ የሃይማኖት ተቋማትን መልሶ ግንባታ መጀመሩን ትናንት DW ዘግቧል። እንግዲህ ይሄ መረጃ እስካሁንም ውዝግብ እያስነሳ ነው። በስልጤ ዞን በቅርቡ ቃጠሎ ደርሶባቸው የነበሩ የእምነት ተቋማትን መልሶ የመገንባት ስራ መጀመሩን የዞኑ መስተዳደር አስታውቋል። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ ግን ወደ ዞኑ እንዳልገባ በመከልከሌ መልሰው ይገነባሉ ስለተባሉት ቤተክርስቲያን መረጃው የለኝም ብለዋል። እሳቸው ሳምንታት በፊት በጎንደር የእስልምና ሃይማኖት ተከታዮች ላይ ደርሷል የተባለውን ጥቃት ተከትሎ በስልጤ ዞን በወራቤ ከተማና በሳንኩራ ወረዳ በሚገኙ ቤተ እምነቶች ላይ ጥቃት መፈጸሙ የሚታወስ ነው ብሏል። እንግዲህ DW ባሰራጨው መረጃ በየአካባቢዎች የተጀመረ የተቃውሞ ሰልፎች ወደ ሁከት በማምራታቸው በአንድ የፕሮቴስታንትና በአራት የኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በሙሉና በከፊል ጉዳት ደርሶ እንደነበር የጠቀሰው የስልጤ ዞን መስተዳድር አሁን ቤተ እምነቶቹን መልሶ ለመገንባት የሚያስችል እንቅስቃሴ መጀመሩን ያስታወቀው። እንግዲህ የፕሮቴስታንት እምነትን ባለፈው 3 ነው የወደመው ተብሎ ነበር። ዛሬ ደግሞ DW አንድ ነው ነው ያለው።
እንግዲህ በዞኑ መስተዳድር ሰብሳቢነት በተቋቋመው የመልሶ ግንባታ ኮሚቴ አማካይነት የጥሬ ገንዘብና የቁሳቁስ ሀብቶችን የማሰባሰብ ስራዎችን በማከናወን ወደ ስራ መገባቱን የዞኑ መንግስት ኮሚኒኬሽን ጉዳይ መምሪያ ኃላፊ አቶ ከድር አብደላ ለዶይቼ ቬለ ገልጸዋል ብሏል። የስልጤ ዞን የእስልምና ጉዳዮች ምክር ቤት ፕሬዝዳንትና የዞኑ የሃይማኖት ህብረት ሰብሳቢ ሀጂ መሐመድ ከሊድ በበኩላቸው መጥፎ ነገርን በመጥፎ መመለስ ስህተት እንደነበር በመጥቀስ የጠፋውን ንብረት ወደ ቦታው በመመለስ ላይ እንገኛለንም ብለዋል። እንግዲህ እሳቸው በስልጤ ዞን የወደሙ ቤተክርስቲያናትን መልሶ ለመገንባት በተጀመረው እንቅስቃሴ ዙሪያ ዶይቼ ቬለ እንግዲህ ያነጋገራቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ መላከ ሕይወት ቀሲስ ንጉሴ ባወቀ በበኩላቸው ወደ ዞኑ እንዳልገባ በመከልከሌ መልሰው ይገነባሉ ስለተባሉ ቤተክርስቲያናት መረጃው የለኝም ነው ያሉት። እንግዲህ ሀገረ ስብከት ስራ አስኪያጅ ባቀረቡት ቅሬታ ዙሪያ የተጠየቁት የስልጤ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ከድር አብደላ ስራ አስኪያጁ ወደ ዞኑ እንዳይገቡ የከለከላቸው አካል የለም፣ ቅሬታዎች ካሉም ዞኑ ተቀራርቦ በመወያየት ሊፈቱ የሚችሉ ናቸው በማለት ነው ምላሽ የሰጡት። ይህን ብለው ይመልሱ እንጂ እውነታው ግን ባለፈው ስራ አስኪያጁና ሌሎች አካላት ሲሄዱ ተመንገድ ላይ እንዳስመለሷቸው ይታወቃል። ፖሊስ ተመለሱ ብሎ ነው ያስመለሳቸው። ግን የሚገርመው የዞኑ ባለስልጣናት ግን እኛ አላስመለስናቸውም ብለው አስተባብለዋል። ያሚኒያ እነሱ ቤተክርስቲያን ለመገንባት መልሰን እየሰራን ነው ብሏል። ነገር ግን ይህ የሚያረጋግጥ መረጃ ግን እስካሁን ማግኘት አልቻለም። ቤተክርስቲያኗ ማረጋገጥ አልቻለችም፣ እንድትገባም አልተፈቀደላትም። ይሄ ነገር እንግዲህ አባቶቻችን ባለፈውም እንዳልነው አሁንም ዝም ብለዋል። ስለዚህ እስኪ የተጣራ መረጃ እስከሚኖር ለማንኛውም የኔ ድርሻ ያለውን መረጃ ለእናንተ ማጋራት ነው። ነገ ደግሞ የተሻለ መረጃ ሳገኝ ያን ይዤላችሁ እመጣለሁ። ወደ ቀጣዩ መረጃ ልለፍ። ወደ ቀጣዩ መረጃ ሳልፍ የሰማዕቱ ብፁዕ ቅዱስ አቡነ ቴዎፍሎስና የቅድስት አርሴማ ካቴድራል ለመገንባት ትናንት የመሰረት ድንጋይ ተጥሏል። እንግዲህ በምስራቅ ጎጃም ሀገረ ስብከት ደብረ ገነት ቅዱስ ኤልያስ ቤተክርስቲያን ሊሰራ የታቀደው የሰማዕቱ ብፁዕ ቅዱስ አቡነ ቴዎፍሎስና የቅድስት አርሴማ ካቴድራል ለመገንባት ነው ትናንት የመሰረት ድንጋይ የተቀመጠው። በመሰረቱ በብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊና የአርሲና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ናቸው። ትናንት ግንቦት 1 2014 ዓ.ም የመሰረት ድንጋዩን ያስቀመጡት። እንግዲህ እግዚአብሔር ይመስገን ይህ ቤተክርስቲያን አልቆ ለማየት ያብቃን ነው የምንለው። እንግዲህ ብፁዕነታቸው ቤተክርስቲያን በመቀመጡ እጅግ የሁለቱን ቅዱሳን መታሰቢያ ቤተክርስቲያን ነው። ምዕመናኑ ደግሞ ተረባርበው ይሄን አሰርተውትኝ ነገ ለፍጻሜ ደርሶ ደግሞ ምረቃው ላይ ለመምጣት ያብቃን ብለዋል። እግዚአብሔር አምላክ ያስጀመረ ደግሞ እንዲያስፈጽማቸው እሱ መልካም ፈቃዱ ይሁን። እንደዚህ ቤተክርስቲያኖች ሲታነጹ ደስ ይለናል። ሲቃጠሉ እንደምንከፋው፣ ሲፈርሱ ሲወድሙ እንደሚከፋን ሁሉ እንደዚህ ተሰርተው ቤተክርስቲያን ተሰራ፣ መሰረት ድንጋይ ተጣለ፣ ቤተክርስቲያን ተገነባ ሲባል ደግሞ ሁላችንም ደስ ይለናል። መሆን ያለበትም ይሄ ነው። እግዚአብሔር አምላክ ለፍጻሜ እንዲያበቃውም እንማጸናለን። ወደ ቀጣዩ መረጃ ሳልፍ ደግሞ አባቶቻችን ጎንደር ገብተዋል። ብፁዓን ሊቃነ ጳጳሳት እንግዲህ ጎንደር ያለው ሁኔታ አሁን ተረጋግቶ ሱቁም ሁሉም ነገር ወደ መደበኛ ስራው እየተመለሰ ነው። ይህን ተከትሎም እንግዲህ ብፁዓን አባቶቻችን እንዲሁም የሌሎች ሃይማኖት ተቋማት አካላት ወደ ኢትዮጵያ ወደ ጎንደር ገብተዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ነው እንግዲህ በእምነቶች መካከል መደጋገፍ፣ መከባበርና መረዳዳት እንዲሰፍንም አበክሮ እንደሚሰራ ማስታውቋል። የሃይማኖታዊ አስተምህሮን በማጠናከር በእምነቶች መካከል መደጋገፍ፣ መከባበርና መረዳዳት እንዲሰፍን የኢትዮጵያ ሃይማኖት ተቋማት ጉባኤ አበክሮ እንደሚሰራ አስታወቀው። የጉባኤ አመራሮች በጎንደር ከተማ በተፈጠረው ግጭት የተጎዱ ቤተሰቦችን በማጽናናት በከተማው የተለያዩ አካባቢዎች የደረሰውን የንብረት ጉዳት ትናንት ማምሻውን ተዘዋውሮ ተመልክተዋል። እንግዲህ የጉባኤውን ጠቅላይ ጸሐፊ ቀሲስ ትጉሃን ታጋይ ታደለ በሰጡት መግለጫም ሰሞኑን በጎንደር ከተማ በሃይማኖት ሽፋን የተፈጠረው ግጭት የእምነት ተቋማት ግጭት ነው ብሎ መውሰድ አይቻልም ነው ያሉት። በግለሰቦችና ቡድኖች የተጀመረን ግጭት በሃይማኖት ተቋማት በማላከክ ሽፋን መስጠት ተገቢነት እንደሌለው ጠቅሰው የእምነት ግጭት ማሳያም ተደርጎ ሊወሰድ አይገባም ብለዋል። በየትኛውም ቤተ እምነት ውስጥ ግጭትን፣ መገዳደልና አንዱ አንዱን እንዲያጠፋ የሚፈቅድ ሃይማኖታዊ አስተምሮ እንደሌለም ገልጸዋል። ጉባኤው ድርጊቱን አጥብቆ ያወግዛልም ነው ያሉት። እንግዲህ ጎንደር የሃይማኖቶች መቻቻልና መከባበር ከሰፈነባቸው ታላላቅ የሀገሪቱ ታሪካዊ ከተሞች አንዷ መሆኗንም አመልክተዋል። ይኸው የአብሮነት እሴትም ተጠናክሮ እንዲቀጥል የኢትዮጵያ የሃይማኖት ተቋማት ጉባኤ አበክሮ እንደሚሰራም ነው ያስታወቁት። 13 አባላት ያካተተ የጉባኤው አመራሮች የልዑካን ቡድን ትናንት ማምሻውን ነው በግጭት የተጎዱ ቤተሰቦችን ያጽናና ሲሆን በግጭቱ በከተማው የደረሰውን የንብረት ጉዳትም አጠቃላይ እየተዘዋወረ አመልክቷል። እንግዲህ በዛሬው ዕለትም ከሁለቱ የሃይማኖት ተቋማት ከተወጣጡ የእምነቱ ተከታዮች እንዲሁም ከሃይማኖት መሪዎችና ከሀገር ሽማግሌዎች ጋር የጋራ ውይይት ያካሂዳል ተብሎ ነው የሚጠበቀው። እንግዲህ ይህን መረጃ ያገኘ ነው የኢትዮጵያ ዜና አገልግሎት የዘገበው፣ እንዲሁም አበቀለመንሲስ ሚዲያም ዘግቦታል። አጠቃላይ ጎንደርን የተመለከተ ያለው መረጃ ይሄ ነው። ዛሬ ደግሞ እስኪ እንግዲህ ከተለያዩ የሃይማኖት ተወካዮች፣ የሀገር ሽማግሌዎችና አጠቃላይ ያለው ሁኔታ በውይይት ዛሬ ይካሄዳል። ከውይይቱ በኋላ የሚኖር አዳዲስ መረጃ ካለ ደግሞ እሱን ይዤላችሁ መለሳለሁ። ወደ ቀጣዩ መረጃ ይለፍ። ወደ ቀጣዩ መረጃ ሳልፍ ትናንት የግንቦት ልደታ በተለያየ ቦታ በድምቀት ተከብሯል። እንግዲህ እነዚህ ቦታዎች መካከል መጀመሪያዋ ተድባበ ማርያም እንደነገርናችሁ ትናንት ግንቦት 1 በትልቅ ክብረ በዓል ነበር። የማንቂያው ደወልም በዛ ተካሂዷል። እንግዲህ ከተመሰረተች 2996 ዓመታትን አስቆጥራለች። ከክርስቶስ ልደት በፊት ከቀዳማዊ ምኒልክ ጋር ከእስራኤል በመጡ ሌዋውያን ነው የተተከለችው እች ቤተክርስቲያን። ጥንታዊቷ ርዕሰ አድባራት ወገዳማት ተድባበ ማርያም እንግዲህ የአማርኛ መገኛ በሆነችው በታሪካዊቷ ማህራ ሳይንት የምትገኘው ጥንታዊቷ ርዕሰ አድባራት ወገዳማት ተድባበ ማርያም ብቻ ያለውን የታሪክ ልዕልና ማወቅ ብቻ ራሱ መደመም ነው። በእውነት ለመናገር እዛ ያለውን የሚመረምር ሰው ቢገኝ፣ አሁን ቤተክርስቲያናችን ላይ በእንዲህ አይነት ነገር ላይ ጥናት የሚሰራ የተለያዩ research ኦች የሚያደርግ ሰው የለም እንጂ ይሄን research ቢሰራ እጅግ ብዙ ታሪክ አለ። ፖለቲከኞች ብድግ ብለው አንድ ወቅት አስታውሳለሁ እና አቶ መለስ ኢትዮጵያ የ100 ዓመት ታሪክ ነው ያላት የሚል የወረደ ንግግር ተናግረው ነበረ። እውነታው ግን ተድባበ ማርያምን ማየት ብቻ 2996 ማለት already 3000 ዓመት ማለት ነው። 3000 ዓመት ተድባበ ማርያም እንኳ ከተተከለች 3000 ዓመት ነው። ስለዚህ ይሄ በዓል ነው በድምቀት የተከበረ የእመቤታችን ቅድስት ድንግል ማርያም በዓለ ልደት ነው። በርዕሰ አድባራት ወገዳማት ተብላ ነው። በርዕሰ አድባራት ወገዳማት የአድባራትም የገዳማትም ሁሉ ርዕስ ወይም የበላይ ናት። እንግዲህ ማርያም ብፁዕ አባቶች በተገኙበት ነው በድምቀት የተከበረው። እግዚአብሔር ይመስገን በድምቀት ተከብሮም በሰላም ተጠናቋል። እንደ እግዚአብሔር ፈቃድ በሰላም ተጠናቋል ሁሉ ነገር። እንግዲህ ዛሬ ደግሞ ምናልባት ደሴ ላይ ሁለተኛው ጉባኤ ይካሄዳል ተብሎ ነው የሚጠበቀው። የማንቂያው ደወል ቅዳሜ ደሴ ላይ ነበረ። እንግዲህ ትናንት ተድባበ ማርያም ሂዷል። ዛሬ ደግሞ ደሴ ላይ ማምሻውን ጉባኤ ተካሂዶ እዛ ወደ አዲስ አበባ ይመለሳሉ መምህራኖቻችንና ብፁዓን አባቶቻችን። እግዚአብሔር ይመስገን ይሄን ላሳየንና ይሄን ላሰማን በሰላም እንዲጠናቀቅ ያደረገው። ሌላው ደግሞ በጣም ትልቁና ዋናው ደግሞ የእመቤታችን ቅድስት ድንግል ማርያም በዓል ትናንት በተለያየ ቦታ ተከብሯል። በተለይ ደግሞ በአዲስ አበባ ማህደረ ስብሐት ቅድስት ድንግል ማርያም ቤተክርስቲያን እስከ ይዞታችን መስቀል አደባባይ የነበረው ትዕይንተ ህዝብ እጅግ የሚገርም ነው። ከመስቀል አደባባይ እስከ ልደታ ቤተክርስቲያን ሙሉ ለሙሉ መንገዱ ተዘግቶ ነበረ። አንድም መንቀሳቀሻ አልነበረውም። እጅግ የሚገርም ነበር። የትናንቱን ላየው ሰው እጅግ የሚገርም ነበረ። ወይ ግሩም ነው የሚያስብለው። እርሷ ቤት ባይበቃት በደጅ ተወለደች። ልደቷን ሊያከብሩ የመጡትም ልጆቿን ቤት ጠበባቸው። በደንብ ቢታሰብበት ግንቦት ልደታ በመስቀል አደባባይ መከበር ሳይኖርበት አይቀርም፣ አጥቢያውም ያስብበት ብለዋል ዲያቆን አባይነህ ካሴና አዲስ አበባ ልደታ ለማርያም ትናንት የነበረው ሁኔታ እጅግ የሚገርም ነው ብለዋል እሳቸው። እንግዲህ መምህራችን ምረታብም እንግዲህ ቦታው ባይኖሩም ተድባበ ማርያም ሆነው ይሄንን ሲመለከቱ በቪዲዮ እና በፎቶ ካላንደር ሳይዘጋው መንገድ የዘጋው ሜክሲኮ ልደታ ብለውም አስተላልፈው ተገርመው በፎቶውንና ሀሳቡን አስተላልፈዋል። ካላንደር ሳይዘጋው ነገር ግን የሜክሲኮ ልደታ ማርያም ዘግተዋለች፣ መንገዱንም ዘግተዋለች፣ ስራውንም ዘግተዋለች። ህዝቡም የዋለው እዛ ነውና እንደዚህ ነው ክርስትና፣ መከባበሩም የሚያምረውም እኛም የሚያምርብን እንዲህ ድምቅ ስንል ነው ብለዋል መምህራችን። እንግዲህ ትናንት በርካታ ቦታ ላይ ነው እየተካሄደ የነበረው የእመቤታችን የልደት ቀን። ስለዚህ እነዚህ መካከል በድምቀት የተከበሩትን አንድ ሁለት ጨምሬያችሁ መርሃ ግብሬን ወደ ማጠናቀቁ ሊደርስ ነው። በመንበረ መንግስት ሲያድብ ልደታ ለማርያም የእመቤታችን በዓል ልደት በብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ አባታዊ ቡራኬ በድምቀትም ትናንት ተከብሮ ውሏል። በሰሜን ሸዋ ሀገረ ስብከት በሲያ ደብረና ዋዮ ወረዳ ቤተ ክህነት ስር የመንበረ መንግስት ልደታ ለማርያም የእመቤታችን በዓል ልደት በብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ አባታዊ ቡራኬ በድምቀት ነው ተከብሮ የዋለው ትናንት። እንግዲህ ብፁዕነታቸው በበዓሉ ላይ ለታደሙት ምዕመናን ቃለ በረከት ያስተላለፉ ሲሆን በብፁዕነታቸው መልካም ፈቃድ በተለይ በለአከ ህሩያን ንዋይ ገብረሃና የእመቤታችን የቅድስት ድንግል ማርያምን በዓለ ልደት በማስመልከት ሰፊ ትምህርተ ወንጌል መስጠታቸውንም ከስፍራ ያገኘነው መረጃ ያመለክታል። እጅግ የሚገርም ነው። እንዲሁም በዓለ ልደታ ለእግዝእትነ ማርያም በታላቁ ዳግማዊ ቁልቤ ደሴ ቅዱስ ገብርኤል ቤተክርስቲያንም ብፁዕ አቡነ አትናቴዎስ ሊቀ ጳጳስ በተገኙበት ትናንት በድምቀት ተከብሮ ነው የዋለው። እንግዲህ እንደነገርኳችሁ ቅድም አንድ የሰጠኋችሁ መረጃም አለኝ። ከዛው ተቃውሞም ነበረ ብያችኋለሁ። ግን በዓሉ በድምቀት ተከብሮ ሁሉ ነገር ተጠናቀቀ በኋላ ምዕመናን ደግሞ ለቤተ ክርስቲያን ማስተላለፍ ያለባቸውን ወይም ለመንግስት ለሀገርም ማስተላለፍ ያለባቸውን መረጃ አስተላልፈዋል። በአጠቃላይ በተለያየ ቦታ ትናንት የእመቤታችንን ልደት አስመልክቶ የተካሄዱት ፕሮግራሞች በሙሉ በሰላም ተጠናቀዋል።
እንግዲህ የእምዬ ኦርቶዶክስ ተዋሕዶ ቤተሰቦች ለዛሬ ያስኩላችሁ አጫጭር መረጃዎች እነዚህን ይመስሉ ነበር። ነገ ሌሎችን አጫጭር መረጃዎችን ይዤ እቀርባለሁ። አካችሁ መረጃውን ለሌሎች እያዳረስን መስራት ያለብን ስራ ወደ ቴሌግራም እየገባን ደግሞ እንደነገርኳችሁ ትዊተርንም እየከፈትን በቤተ ክርስቲያናችን ላይ የሚደርሰውን ተጽዕኖ መቋቋምና እኛ ደግሞ ሌሎቹ ላይ ተጽዕኖ ወደምናደርስበት መሸጋገር፣ መሸነፍ ወይም መከላከል ወደ ማጥቃት ሚሉት አለ። እኛ እየተከላከልን ያለነው ሰዎች እያጠቁን፣ አሁን ደግሞ ይሄን አሸንፈን ወደ ማጥቃት መሄድ መቻል አለብንና ይሄ እንድናደርግ በጋራ እንነሳ ነው ብለው ያስተማረን የመከረን አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። የነገ ሰው ይበለን። እንወዳችኋለን። ሰላም ሁኑልን።